ደስ ያለ ሰው አለ? ካጠገብ ያለው ከዛሬ ቀን ጀምሮ በሉ፣ እንግዳ ነገር ይሆንብሃል።
ከዛሬ ቀን ጀምሮ እንግዳ ነገር ይሆንብሻል።
አሜን አሜን።
አሜን።
የሚያምን ሰው አለ? ዛሬ በሉ፣ እንኳን በሉ በሰላም ወደ ኤፍታ ቤተ ክርስቲያን በሰላም መጣ በሉ።
ወደ ኤፍታ ቤተክርስቲያን በሰላም መጣሽ።
አንተ በመምጣትህ በሉ ደስ ብሎኛል በሉ።
አንቺ በመምጣት ደስ ብሎኛል።
ሰይጣን ደግሞ በሉ እርር ብሏል በሉ።
ሰይጣን ደግሞ እርር ብሏል።
ሃሌሉያ። እሱ ያው ስንጨምርም አይወድም፣ ስንናደድ ብቻ ነው ደስ የሚለው። ቀጠል ይበል። ሃሌሉያ። እጆቻችን ከፍ አድርገን እንጸልይ። ማራሃታ ካባዳካይ የእግዚአብሔርን ቃል ለማንበብ ሁላችን ከፍ አድርገን እንጸልያለን። ሌላ ባህዳ ካባዳካያ ዘብሬደቤ ቻላባዳ ሁላችን በመንፈስ እንጸልያለን። እግዚአብሔር አባ አመሰግንሃለሁ እያለን እያመሰገንን እስቲ እንጸልይ። ጌታ ሆይ አመሰግንሃለሁ፣ ዛሬ ማለዳ ስለረዳኸኝ፣ ዛሬ ማለዳ እንድንገናኝ ስላገዝከን፣ ጉልበት ስለሆን፣ ኃይል ስለሆን፣ ብርታት ስለሆንክልን አባ አመሰግንሃለሁ በሉ። ዠባህር ተካፓሲ ካፓያ ዠለበረበረበረበረ ራባሃታ ካፓዳካይ እግዚአብሔር አባ አመሰግንሃለሁ በሉ። ተናገሩ በሕይወታችሁ ላይ አመሰግንሃለሁ። ይህን ማለዳ ላይ የቻልኩት ከአንተ የተነሳ ነው። እግዚአብሔር አባ ከጠላት አፋፍ አድነኸኛል፣ ከሟርተኛው አድነኸኛል፣ ከደጋሚው አድነኸኛል፣ ከበሽታ አድነኸኛል። እግዚአብሔር አባ ከቀን ከሚበርር ፍላጻ፣ ማታ ከቀትር ከጋኔን አድነኸኛል። እግዚአብሔር አባ አረድተኸኛል። ቀኝ እጄን ያዝክ አንተ ነህ፣ ያገዝከኝ አንተ ነህ፣ ጉልበቴ አንተ ነህ፣ ብርታቴ አንተ ነህ፣ ኃይሌ አንተ ነህ። አመሰግንሃለሁ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ማለሆ ካፓዳካያ ኢየሱስ ጌታ ነው። ሃሌሉያ። በጌታ በኢየሱስ ስም አምልጠሃል። ኧረ አምልጠሃል። እኔ አምልጫለሁ። አንድ ሰው እኔ አምልጫለሁ ይበል። ድገሙና እኔ አምልጫለሁ በሉ። ያመለጥኩ ሰው ነኝ በሉ። አስመልጦኛል በሉ። ሃሌሉያ። ላያገኘ አስመልጦሃል። ላያገኝሽ አስመልጦሻል። እስቲ ያመለጥኩ ሰው ነኝ በሉ። ያመለጥኩ ሰው ነኝ በሉ። አምልጫለሁ በሉ። አባ አመሰግንሃለሁ። ክብር ሁሉ ላንተ ይሁን። እርግማን ይሰበር፣ የጨለማ ኃይል ይመታ፣ የክፋት ጉልበት ይቀጣ፣ ሰማይ በአንጻራችን ይከፈት። ማንኛውም በሽታ ይነቀል፣ ማንኛውም በሽታ ይነቀል፣ ማንኛውም የጥንቆላ ኃይል ይፍረስ። በስማቸው ላይ የተደረገ ይራገፍ፣ በስማቸው ላይ የተደረገው ይራገፍ፣ በቤታቸው ላይ የተደረገው ይራገፍ፣ በሕይወታቸው ላይ የተደረገው ይራገፍ፣ በዘመናቸው ላይ የተደረገው ይራገፍ። እጅ በኃይል ይገለጥ። እናመሰግናለን። ከፍ በል በኢየሱስ ስም አሜን። ጌታ ይባረክ። አሜን አሜን። ደስ ያለ ሰው አለ? ደስ ብሎሃል ወይ በሉ። ደስ ብሎሃል ወይ በሉ።
ደስ ብሎሻል ወይ?
አሜን አሜን። ሃሌሉያ። ዛሬ እግዚአብሔር አምላክ ድንቅ ነገር ያደርግልናል። ኢየሱስ ጌታ። ዘፍጥረት መጽሐፍ ሁላችን ዘፍጥረት መጽሐፍ 31 ከቁጥር 1 ጀምሮ እንመለከታለን። ዛሬ የድንቅ ቀናችን ነው። አሜን በሉኛ። ዛሬ አሜን ለምትሉ ብቻ በኢየሱስ ስም እባርካለሁ። አሜንታ በጣም ትልቅ ነገር አለው። ኢየሱስ ጌታ። አሜን ካልክ ይሆንብሃል። ካጠገብህ አሜን ካልክ ይሆንብሃል በሉ።
አሜን ካልክ ይሆንብሻል።
አሜን በል በሉ።
አሜን በይ።
ዝም ብለህ አሜን በል በሉ።
ዝም ብለሽ አሜን በይ።
በሕይወት ላይ በሉ ታምር ይሆናል በሉ። አሜን።
አሜን።
ኢየሱስ ጌታ ነው። መጽሐፍ ቅዱስ ዘፍጥረት 31 ከቁጥር 1 ጀምሮ ነው የምንመለከተው። ማለዳ ላይ የእግዚአብሔር ቃል ወደ ልቤ መጣና በሕዝቤ ላይ ይሄን ነገር ተናገር አለኝ። ጌታ ይባረክ። የተዘጋጀሁት ሌላ ቃል ነበረ ትንቢተ ኢሳይያስ ላይ። ነገር ግን የእግዚአብሔር መንፈስ ይህን ቃል በሕይወታቸው ተናገርባቸው አለኝ። አሜን በሏ። ይህን ቃል አውጅባቸዋለሁ። ማንኛውም መነሳት ያለበት ነገር ምን ከሚለው ከሚመጣው ቃል የተነሳ በሉ እንግዳ ነገር ይሆናል፣ ታምር ይሆናል። አሜን አሜን። ድምጻችሁ አይሰማም። አሜን። እስቲ ከሚመጣው ቃል የተነሳ በሉ። ድገሙና ከሚመጣው ቃል የተነሳ በሉ። የሆነ ነገር ሲሆንልህ አያለሁ በሉ።
የሆነ ነገር ሲሆንልህ አያለሁ። የሆነ ነገር ሲሆንልህ አያለሁ።
በኢየሱስም ታያለህ በሉ። እስቲ በኢየሱስም ታያለህ በሉ።
በኢየሱስም ታያለሽ።
በኢየሱስም ታያለሽ በሉ።
በኢየሱስም ታያለሽ።
አሜን አሜን።
አሜን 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 አሜን። ኢየሱስ ጌታ። በጌታ ስም አነባለሁ። ያዕቆብም የላባን ልጆች ያሉትን ነገር ያዕቆብ ለአባቶቹም የሆነውን ሁሉ ወሰደ። ይህን ሁሉ ክብርም ከአባታችሁ ከብት አገኘው ሲሉ ሰማ። ቁጥር 2፣ ያዕቆብም የላባን ፊት አየ፣ እነሆ ከእርሱ ጋር እንደ ድሮም አልሆነም። የስብከቴ ርዕስ ፊታቸውን አይተህ ትለያለህ በሚል ነው። አሜን በለዋ። ይሄ የቅባት ምስጢር ነው። ማለዳ ላይ እየተማሩ የነበሩ ልጆች ነበሩ እና የሚገርም ነገር አንዳንዶች ፊት አይቶ የሰውን ልብ ይለያል። ልንገራችሁ፣ ፊታቸውን አይታችሁ ከዛሬ ምሽት ጀምሮ ትለያላችሁ። ኧረ አሜን በሉ። ይሄ መለየት ማለት መንፈሳዊ እይታ ካልተገጠመ አንድ ሰው አንድ ነገር አይቶ ሊለይ ምን አይልም? አይችልም። ለዚህ በጣም የሚገርም ነገር እዚህ ስፍራ ላይ ሲናገር ያዕቆብ 21 ዓመት ሙሉ በላባ ቤት ዋጋ የከፈለ ሰው ነው። ዛሬ በብዙ ነገር ላይ ዋጋ ልትከፍል ትችላለህ። ያዕቆብ የሚገርም ነገር ከኤሳ የተነሳ ነው ሸሽቶ ወደዛ የሄደው። ቢሆንም ግን አንድና አንድ ነገር ነው የሆነው። ለብዙ ዓመት፣ ስንት ዓመት? 21 ዓመት ሙሉ ዋጋ የከፈለ ሰው ነው። ማን? ያዕቆብ። ወደ ማን ቤት ገብቶ? ወደ ላባ ቤት ገብቶ ላባ ቤት ላይ 21 ዓመት ሙሉ ዋጋ ሲከፍል ላባ 10 ጊዜ የያዕቆብን ደሞዝ ይለዋውጥ ነበረ፣ ይቀያይር ነበረ። ያዕቆብ የላባን ሐሳብ ያወቀው ሲያወሩ አይደለም የሰማው። ይኸውላችሁ ላባ በያዕቆብ ፊት ፊቱን እንዳዞረበት፣ በያዕቆብ ላይ ክፉ እንዳሰበበት ያዕቆብ ከላባ ፊት አወቀ። ዛሬ አንድ መልእክት አለ። አንድ መልእክት አለ። ዛሬ በየትኛውም በኩል በየትኛውም ሁኔታ በሚነሱ ሰዎች ላይ በኢየሱስ ክርስቶስም ከዛሬ ምሽት ጀምሮ በፊቱ ማወቅ ትጀምራለህ። በእይታ ማወቅ ትጀምራለህ። ካጠገብህ ያዝ አድርገውና ከዛሬ ቀን ጀምሮ በሉ፣ በእይታ በሉ፣ ትለያለህ በሉ፣ አይኖቼ በሉ ተከፍቶልሃል በሉ። አሜን ላላችሁ ይሆን። ለዚህ በጣም የሚገርም ነገር ለብዙ ጊዜ ዋጋ የከፈለ፣ ለብዙ ጊዜ ባርነት ባሪያ ሆኖ የቆየ፣ 21 ዓመት ሙሉ በአንደኛውም ተገዛ፣ በአንደኛውም ተገዛ፣ ቀጥሎ ደግሞ ሀብት ለማግኘት ተገዛ። እግዚአብሔር እንደ ሰው አይደለም። ካጠገብህ ላይ ያዝ አድርገውና እግዚአብሔር እንደ ሰው አይደለም በሉ። እግዚአብሔር በሉ አይጥልህም በሉ። አሜን አሜን። ላባ በልቡ እንደዚህ አለ፣ የኔን ከብቶች ነው ባለጠጋ ያደረገው። አንዳንድ ሰዎች አይታችሁ ከሆነ እኔ እኮ እንዲህ አርጌ ነው እከሌን እንደዚህ ሰው ያደረኩት ይላል። በዘንድሮ ሰው አርጌዋለሁ ብሎ ነው የሚጠቀሙት ብዙ ሰዎች። ሰው የሚያደርግ እግዚአብሔር ብቻ ነው። ካጠገብህ ሰው የሚያደርግ እግዚአብሔር ብቻ ነው በሉ። አሜን አሜን። ለዚህ ላባ በልቡ ያዕቆብን ሰው አድርጌዋለሁ፣ ከኔ ከብት የተነሳ፣ ከኔ በጎች የተነሳ ላባ ምን ሆኗል? ያዕቆብ ምን ሆኗል? ባለጠጋ ሆኗል ብሎ በልቡ አሰበ። ቁጥር 2 ላይ ያዕቆብም የላባን ፊት አየ፣ እነሆም ከእርሱ እንደ ድሮም እንዳልሆነ፣ እግዚአብሔርም ያዕቆብን ወደ አባትህ ምድር ወደ ዘመዶችህ ተመለስ፣ ካንተ ጋር እሆናለሁ አለው። ሃሌሉያ! ካንተ ጋር እሆናለሁ አለው። ፊቱ እንደተለወጠ ያዕቆብ የላባን ፊት አይቶ አወቀ። ያዕቆብ ያገባው የማንን ልጆች ነው? የላባን ልጆች ነው። ሊያና ራሄል የሚባሉ ሁለት ሴቶችን ያገባ ሰው ነው። የሚገርም ነገር ይህ ሰው እዛ ጋርም እግዚአብሔርን ተላልፎ የወጣ ወንድ አምላክ ነኝ አላለም። እንደዛ አለ፣ እኔ የአባቶቼ አምላክ ነኝ አለ።
አረ ያድናል፣ አረ ያድናል፣ አረ ያድናል። ካጠገብህ ላይ ያዝ አድርግና የአባትህ አምላክ ዛሬም አለ በለው። ንገርለት፣ የአባቶች አምላክ ዛሬም አለ በለው። የነ ሙሴ አምላክ ዛሬም አለ በለው። የነ አብርሃም አምላክ ዛሬም አለ በለው። ሃሌሉያ። ለዚህ እንደዚህ አለ። ሰውየውን ፊቱን ሳየው ፊቱ ተለውጧል። ሲመለከተው ብዙ ነገር እየተናገረበት ነው። ከዛን እግዚአብሔር መጣና ያዕቆብን እንደዚህ አለው፣ እኔ የአባቶች አምላክ ዛሬም አለሁ። ለዚህ እንደዚህ አለ፣ ከዚህ አካባቢ ላይ ውጣና ወደ ሀገሬ ሂድ አለው። ማን? እግዚአብሔር። ከዛም እንደዚህ አለ፣ ቁጥር 4 ላይ ያዕቆብም ልኮ ራሔልንና ልያን ወደ በጎቹ ስፍራ ወደ ሜዳም ጠራቸው፣ እንዲህም አላቸው። ምን አላቸው? እንዲህም አላቸው፣ የአባቶቻችሁ ፊት ከቀድሞ፣ የአባቶቻችሁ ፊት ከእኔ ጋር እንደ ድሮ እንዳልሆነ አያለሁ። ነገር ግን የአባቴ አምላክ ከእኔ ጋር ነው። ኧረ አሜን በሉ። የአባቴ አምላክ ካንተ ጋር ነው። ኧረ አሜን በሉ። ነካ አድርገውና የአባቶች አምላክ ካንተ ጋር ነው በለው። ድገምና የአባቶች አምላክ ካንተ ጋር ነው በለው። አትፍራ በለው። ፊታቸው ቢለወጥ በለው። የአባቶች አምላክ በለው ካንተ ጋር ነው በለው። ሃሌሉያ።
አሜን።
የላባ ፊት ምን ብሏል? ተለውጧል። ኢየሱስ ጌታ። አሁን ቅድም ብያለሁ፣ ብዙ ሰዎች የሆነ ነገር ካደረጉ ወይኔ ወይኔ ደገፉን እኮ እኔ ሰው አድርጌ ይላል። ሰው የሚያደርገው ማን ነው? እስቲ እግዚአብሔር ነው በሉ። ድገሙ፣ እግዚአብሔር ነው በሉ። ሰው መቼም ስላደረገው ነገር ወረተኛ ነው። እኔ እንደዚህ አድርጌ ነበረ፣ ነገር ግን ምን እንደዚህ አደረገ እንደዚህ። እግዚአብሔር ግን እንደዚህ አለ። በጣም የሚገርም ነገር ጠራቸው ይላል። ልያንም ጠራትና እንደዚህ አለ፣ ወደ በጎቹ ወደ ሜዳ አወጣቸውና የአባቶቻችሁ ፊት እንደ ቀድሞ ፊት አይደለም፣ በሌላ ምን ብሎብኛል? ተለውጦብኛል። ነገር ግን እንደዚህ አለ መለሰና የአባቶቼ የአብርሃም አምላክ፣ ኧረ አሜን በሉ። የአባቶቼ የይስሐቅ አምላክ እሱ ከኔ ጋር ነው። ካጠገብህ ያለው ነካ አድርገውና የአባቴ አምላክ ካንተ ጋር ነው በለው። አሜን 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 አሜን። የአባቶቼ አምላክ ካንተ ጋር ነው። የሚያምን አለ? ዛሬ ሴጣን ድብን ይላል፣ ድብን ይላል። በምድረ በዳ መካከል የተናገረ አምላክ ካንተ ጋር ነው። ምንም ሳይኖር አለ ያለ አለ። ምንም የሆነ ነገር ብቻ የሆነ የብዙ አባት ነው ያለ እሱ አለ። አሜን። ዛሬ ትንቢት ትናገራለህ። ኧረ ትናገርበታል። ያዝ አድርገውና ልናገርብህ ነው በሉ። እቺን ቃል ብዙ ጊዜ እጠቀማለሁ። ልናገርብህ ነው በሉ። የአባቶች አምላክ በሉ። የአብርሃም አምላክ በሉ። የይስሐቅ አምላክ በሉ። የያዕቆብ አምላክ በሉ። የዳዊት አምላክ በሉ። ዛሬ በሉ ከአንቺ ጋር አለ በሉ። ከአንተ ጋር አለ በሉ። አሜን ላላችሁ ይሆንላችሁ፣ ይሆንላችሁ። አይቼልሃለሁ በሉ። አይቼልሃለሁ በሉ። ቻላት። አሜን። አየው አለ እኮ ያዕቆብ እንደዚህ አለ፣ የአባታችሁ ፊት እንደ ቀድሞ እንዳልሆነ ምን ብያለሁ? ዛሬ የአንዳንዶቻችሁ አይን ብርግድ ይላል። ኢየሱስ ጌታ። አዳልሞቴ አያመልጥህም። የሆነ የሆነ ነገር አያመልጥህም። በገባህበት ይወርቃል። አይሸውድህም። አንሸዋወድም በሉ። ድገሙና አንሸዋወድም በሉ። አሜን አሜን። ኢየሱስ ጌታ። መሸዋወድ ከእናንተ ህይወት ላይ ዛሬ ወደቀ፣ ወደቀ። የሚያመጣ ምን አለበት እንደውም አሁን አንድ 100 ካሬ መሬት ቆርጦ ይዞ ቢመጣ አስደግሞ፣ በደንብ አድርጎ አስደግሞ ለምን ናይጄሪያ አይሄድም? ኢየሱስ ጌታ። ሃሌሉያ። ኢየሱስ ያድናል። አንድ ድገሙና ካጠገባ ላይ ያዝ አድርገውና ካንተ ጋር ያለው በሉ እንደሚበልጥ በለው። በቅርብ ቀን በለው ሰፈሬ ላይ ታያለህ፣ በግቢ ላይ ታያለህ፣ በስራ ቦታ ታያለህ፣ ሰላም ስትል ታያለህ። ሲያይ ይታወቃል በሉ። አይኖቹ ተከፍተዋል በሉ።